ዛሬ ክፍል 36 ምሳሌን ይዤላችሁ መጥቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምሴ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ምሳሌ በጣም የሚያስጨንቅ ይሄ ዝና የተባለ ሰው የሉላ ባለቤት እንግዲህ በጣም የሚያስፈራ በሰፈሩ በጣም አስፈሪ ተደባዳቢ የሆነ ሰውዬ ነው ማለት ነው። እንግዲህ መጎስና ዳጣ ሊያስጥሏት ሄደው ሊያስጥሏት ከሄዱ በኋላ በጣም በአስቸጋሪ ሁኔታ ቤት ውስጥ እንግዲህ አግኝቷቸዋል። ለመደበቅ ሞክረው ነበር። በጣም ከባድ ነው። እንግዲህ እስቲ ስለ ዝናና ስለ እንትና ስለ ዝናና ስለ ሞገስ እንተውና እንግዲህ ሉላ እባክህ ዝና ተወኝ እያለችው ሉላ እንግዲህ የጻፈችውን ደብዳቤ ለመጎስ ስልክሽን ክፈችው እያላት በጣም ሲያስጨንቃት ነበረ፣ ሲያስቸግራት ነበረ። ሰውየው በጣም አደገኛ ነው። እንግዲህ ስልኳን ካስጨንቃት በኋላ ከስንት ጭንቀት በኋላ ስልኳን ከፈተችለት ለዝና። ስልኳን ከከፈተችለት በኋላ ደግሞ እንግዲህ ዳጣና ሞገስ ውስጥ ተደብቀው ነበር፣ እያዳመጡት ነበረ። ሊገላት ነው ውጣና አድናት መጎስ ስትለው ዳጣ እንዴ እኔም ብኖርላት ነው የሚሻለው ልሙትላት እንዴ እያለ በጣም ሲጨነቅ ነበረ። እንግዲህ በጣም አስፈሪ ሰው መሆኑን ለሞገስ ርህራሄ እንደሌለው እንደሚገለው ያውቃል መጎስ ማለት ነው። ወጥቶ ያላስጣላትም ለዛ ነው። በጣም እንግዲህ ፈሪ ለናሱ ይባል የለ እንግዲህ አንዳንድ ሰዎች ኧረ የሞገስ ቦቅቧቃነት በጣም አስጠላን ይላል እና አንዲት ህይወት እኮ ነው ያለው ቤተሰብ ሁለት ሶስት ህይወት የለው። እንግዲህ ሞገስ ያለችው አንዲት ህይወት ናት። እሷንም ከቀማው እንግዲህ ሉላንም አያገኛትም የእሱም ህይወት አይኖርም ማለት ነው። ስለዚህ መጎስ መደበቅ ነበረበት። ዳጣ ደግሞ በጣም ጀግና ጀግና ስትጫወት ነበር። ኧረ አንተ ኬድዬን አንተ የመጨረሻ ቦቅቧቃ ወንድ ነህ ሂድና ግጠመው ስትለው አንቺ ሂጂና ግጠሚውና እኔ ከዛ ግዝሻለሁ አላላትም። ወይ ጉድ! ከዛ እንግዲህ ዝና ሰው ማስጨነቁን ተያይዞታል ማለት ነው። በቀደም የለከፈሽን ወንድ አንቄ ይዤው ከላይቱ ላይ ሽንቱን ለቀቀ። ኧረ ምን አይነት ወንድነት የጠፋበት ዘመን ነው እያለ እንግዲህ ሚስቱን በጥይት እያስጨነቀና እየቦረቀ ጀግና ጀግና እያጫወተው ነበረ። በጣም እኮ ነው የሚገርመው። አንዳንድ ሰዎች ሰውን በማስጨነቅ ሰውን በማስቸገር ብዙ ችግሮችን በማድረግ ጀግና ጀግና ያጫውታቸዋል ማለት ነው። የተረገመ እርጉም ዝና እና እንግዲህ ሉላ ያለችበት ጀሀነብ ነው እያለች ነበር ዳጣ። አዎ ከዚህም በላይ ነው። ኧረ ሉላዬ እኔ ምን ልሆንላት ምን ልሆንላት ይላል ሞገስ ማለት ነው። ሂዶ እንግዲህ ሁለት ሆነው ቢገጥሙት ለነገሩ ይሄ ባህር ዛፍ የሚያክል ሰው እንዴት ይገጥሙታል? ቢገጥሙትም ያው ነፍሳቸውን ከመቀማት ውጭ ምንም አያመጡም። ምክንያቱም እሱ የያዘው ጥይት ነው። ሀታ በድብድብም ቢሆን መጎስ እንግዲህ አቅም የሌለው ሰው ነው ማለት ነው። ያስታውቃል እንግዲህ የሚወጣ እንጀራ ከምጣዱ ያስታውቃል ይባል የለ። ይሄኛው እንግዲህ በጣም ረጅም ነው፣ ተደባዳቢ ነው፣ ድብድቡን ያደገበት ነው። ይሄኛው ደግሞ ሚስኪን ነገር ነው። የመጨረሻ ምንም የሚያመጣው ነገር የለም ከመሞት ውጭ ማለት ነው። ዳጣ ደግሞ ሄደን እንደባደብ ስትል የነበረ እንግዲህ ከተሸሸጉበት ደግሞ የመጎስ ሲሸሸግ የነበረበት ሲጠለል የነበረበት ወንበር አላያችሁትም? ኧረ በጣም ሲጨንቅስ ምን ሲጨንቅ ወደ ምን ነው የሚገባው? አንዳንድ ጊዜ ሲጨንቀን የምናረገውን ነገር አናቅም እና ወንበር ውስጥ ሊደበቅ ቁጭ ብሎ ነበር። በጣም አሳዘነኝ፣ አንጀቴን በላው የምር። ከዛ በኋላ እንግዲህ ዳጣ ከተያዘች በኋላ የጎተተ ይዟት ወጣ። ይዟት ከወጣ በኋላ ደግሞ በጣም ሲያስጨንቃት ነበረ። አንቺ ማነሽ? ምንድነሽ? ከየት መጣሽ? ከየት ነሽ? ምንድነሽ ሲላት እኔ ልሰርቅ አይደለም የመጣሁት አለች። ምክንያቱም እንግዲህ ዳጣ ትሰርቃለች መሰለኝ እንግዲህ ትዝ ያላት ስራዋ ነው ማለት ነው። ከዛ በኋላ ልሰርቅ አይደለም ኬድዬን የመጣሁት እኔ የእህቷ ልጅ ነኝ አንዴ የአክስቷ ልጅ ነኝ አንዴ የእህቷ ልጅ ነኝ፣ አታምነኝም እንዴ? ኧረ ሉላ ንገሪው ብላ ድርቅ ስትል ሉላ ደግሞ አዎ የአክስቴ ልጅ እኮ ናት አለችው ማለት ነው። ከዛ እንግዲህ ደብዳቤውን ካነበበ በኋላ ግን መጎስ እዛ ውስጥ መኖሩን አውቋል ማለት ነው። እሷን ሲያገኝ ደግሞ ከእሷ ከዳጣ መስማት ነው የፈለገው። ከዛ በኋላ ሞገስ የሚባል ሰው ታውቂያለሽ ወይ ሲላት ኬድዬንን ያላቅም ስትለው አይ ታውቂያለሽ ብሎ እንግዲህ በ system ሞገስ የት ነው ያለው ሲላት እንግዲህ የዳጣን ነገር እናንተ ታውቁታላችሁ። ያክለፈልፋታል፣ ያሳክካታል ካልተናገረች እና ካልጮኸች የሆዷን ካላወጣች በቃ አፏን ይበላታል ማለት ነው። እና ያዘባት ማለት ነው። አንተን እኮ ሞገስ አንተን ይፈራሃል፣ እንዴት ነው ከቤትህ ድረስ የሚመጣው ብላ እንግዲህ የእህቷ ልጅ አለመሆኗን አስመስክራለች በራሷ ጊዜ ማለት ነው። አንዳንድ ጊዜ ሰዎች የሚያወጣጡን ሁኔታ በሚያወጣጡን ጊዜ በሆነ system እንግዲህ የፖሊስ እንደ ፖሊስ ጥያቄ ነው የጠየቃ በሆነ system አድርገው ልክ እንደ ፖሊስ ያወጣጣሉ ማለት ነው መንገዳቸውን ቀይሰው። ይህም የተረገመ ዝና እንግዲህ እሱን እንደምታውቀው ክዳ ነበረ። እኔ በፍጹም አላቀውም እሱም ብላ ክዳ ነበረ። ከካደች በኋላ ግን እሱ በራሱ system አወጣጣት ማለት ነው። እንግዲህ አንተን እኮ ዝና ይፈራሃል ቤትህ ድረስ አይመጣም ስትለው እንዲህ ሞገስን አላቀውም አላልሽም ነበር እንዴ አላት ማለት ነው። ከዛ በኋላ እንደምታውቀው ያዛት ማለት ነው። ወይኔ በጣም አስፈራራት። አታንጣው፣ ጥይቱን አታንጣው፣ በቃ እነግርሃለሁ ሞገስ እያለች እንግዲህ ሞገስ ደግሞ እዛ ውስጥ ሆኖ ይህን ሁሉ ክርክር ይሰማ ነበርና አምላኬ ሆይ ያለ ዛሬ የዛሬን አድነኝ፣ ካሁን በኋላ ከደጅህ አልጠፋም፣ ነፍስ ላድን ነውና የመጣሁት አንተ ነፍሴን አድንልኝ እያለ ነበረ። እንግዲህ በነገራችን ላይ ማንኛችንም ሲጨንቀን ወደ አምላክ ነው ፊታችንን የምናዞረው። ስለዚህ የጭንቀት ጊዜ ደራሽ ደግሞ አላህ ነውና እንግዲህ እሱ ይደርስለታል ማለት ነው። እና በጣም ጸሎት እያረገ ነበረ ማለት ነው ሞገስ። ከዛ በኋላ እንግዲህ እያለች እንግዲህ ሞገስ እያለች እንግዲህ ካሁን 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 አሳየችው ሞገስን እያልኩኝ በጣም ስከታተለው ነበር ማለት ነው። እና እንግዲህ ይቺ መሀሌት የተረገመች እርኩሷ መሀሌት ደግሞ ልጅቱን ምሳሌን ትሞቻለሽ፣ መቼ ነው የምገላገልሽ እያለች ስነግራን ነበር። እኔ እኮ አልሞትም አባቴ አሞችም ብሎኛል፣ ደግሞ ያችን እንትና ማነው ስሟ እሷም አሞችም ብላኛለች። ስለዚህ እኔ አልሞትም ስትላት እነሱ ጌታን አይደሉም፣ ስለዚህ እነሱ ደግሞ የሚሉት ውሸታቸውን ነው፣ አንቺ ትሞቻለሽ እያለች እንግዲህ ለሕፃን ልጅ የማይነገር ይቺ ደረቅ እየተናገረ ነበር። እሷ ግን አባቷን የጠየቀችው ልጅቱ ግን ምሳሌ ግን አባቴ መሀሌት ትድናለች አይደል ብላ እግሯን እንግዲህ ታማ ቁጭ ስላለች ትድናለች አይደል አባቴ እያለች ስትጠይቀው አዎ ትድናለች ነው ያላት አባቷ። አባቷ በስነ ምግባር አንጾ እያሳደጋት ነው ልጁን ማለት ነው። ስለዚህ እንግዲህ ያንን እንኳን እየሰማች ፊቷን ሳያት ነበረ፣ ፊቷን ሳነባት ነበረ። እንግዲህ እንደዛ ስትል እንኳን ሆዷ አራራም እቺ መሀሌት ደረቅ ልቧ እንኳ አራራም ማለት ነው። እና አንዳንድ ጊዜ ደረቅ ሰዎች በቃ ልባቸው አይለዝብም። እንደዚህ አይነት ደስ የሚል እንኳ ቃላት ህፃኗ እየወጣት እሷ ልቧ ደርቋል ማለት ነች ደረቅ እና ስለዚህ ሞገስ ወደ ሞገስ እንመለስ። ወይኔ ዳጣ፣ ውይ እዚህ ድራማ እኮ ዳጣ ባኖር ማንም አያደምቀውም ነበር። ሞገስ እያለች እንግዲህ ቦታውን ልታመላክተው ነው። ዳጣ በቃ በቃ አለቀ። እሷ ላይ ሽጉጥ ተደቅኖ እንዴት ይሆናል? አሳየችው አሳየችው። ካሁን ካሁን ገደለው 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 ስል ፊልሙ እዚህ ላይ አበቃ ማለት ነው። እና ውድ ቤተሰቦቼ በጣም ደስ የሚል ድራማ ነው። በጣም ልባችሁንም እንጥልጥል ቢያደርገው ደስ የሚል ድራማ ነው። Like subscribe አድርጉኝ። እንግዲህ ይቀጥላል ማለት ሞገስ እያለች ነው ያቆመው። ይቀጥላል።